እዚህ ጋር ያለው ወንድም ፖለቲካ ላይ የሚሰራውን ቁማር መንፈሳዊ መልክ አስይዞት ገባ። ሎተሪያቸውን በተበሉ፣ እግዚአብሔርን ቀድሞ ሲያገለግሉ የነበሩ አሁን ግን መክሊታቸውንና አገልግሎታቸውን ጥለው በልምድና በስም ብቻ የቀሩ፣ ሕይወታቸው ሲመዘን ግን በእግዚአብሔር ቃል የቀለሉ አመፀኞችን ሰብስቦ አሸሼ ገዳሜ ሲል ነበረ። ይህንን መደገፍ ወንጌልን መደገፍ አይደለም። ይህንን ትክክል እንዳልሆነ መናገር ከወንጌል ጎን መቆም ነው። በደንብ ነው እነዚህ ሰዎች በአመፅ በእስራት ውስጥ የሚገኙት። ለዚህ ነው መንፈሳቸው ይናበባል። እዚህ መካከል ላይ የጽድቅ የእውነት ቃልና አገልግሎት ያለው ሰው ቢኖር በመካከላቸው አይቀመጥም፣ አይቀመጥም፣ አይቀመጥም። መንፈሳዊ አባታችን ነህ፣ መንፈሳዊ አባቴን እያሉ እርስ በርስ ይናገራሉ። ቤተ ክርስቲያን አላቸው። ቤተ ክርስቲያን ውስጥ ያሉትን እህቶችን በሙሉ በወንጌል ሳይሆን በሌላ አገልግሎት ያዳረሱ ሰዎች ናቸው። እነዚህ በምን በወንጌል ሳይሆን በሌላ አገልግሎት ያዳረሱ ሰዎች ናቸው። እነዚህ ጌታን ሲቀበል ወንድማችን ሲጠመቅ ደስ ብሎን ሀገር ቀይረን መጣን የሚሉ ናቸው። ምን ሀገር ቀይረን ከየት ከሆነ state ወደ ሆነ state ያንተ ጌታን ማግኘት በሰማይ ታላቅ ደስታ ስለሆነ ያንተን ደስታ ለማጣጣም መጣን የሚሉ ሰዎች ናቸው። ነገር ግን አንድ ነገር ልንገራችሁ፣ የወለዷቸውን ልጆች የካዱ ሰዎች ናቸው። እነዚህ ሰዎች የወለዷቸውን ልጆች የካዱ፣ ዮኒ ማኛ የተጠመቀበት አገር ላይ የአብራካቸው ክፋይ የሆነ ልጃቸውን ለአንድ ቀን እንኳን ጠይቀው የማያውቁ፣ ልጃቸውን የካዱ፣ በሐሰት ባለቤታቸውን ከሰው ትዳራቸውን አፍርሰው ሌላ ትዳር የገነቡ አመፀኛ ሰዎች ናቸው እነዚህ። መጽሐፍ ቅዱስ ደግሞ ከሴሰኛ ጋር ምን አትበል ይላል፣ አትተባበር፣ አብረህ ምግብ አትብላ ይላል። ከሴሰኛ ጋር አትተባበር፣ አብረህ ምግብ አትብላ፣ አትብላ ይላል። አትብላ ይላል። የእግዚአብሔር ቃል ነው፣ ይሄ የአቡና ቃል አይደለም። ምን ይላል መጽሐፍ ቅዱስ? አሁንም ወንድሞቹ ከሚባሉት፣ brother፣ የሌላ እምነት ከሆኑ ሰዎች አይደለም። ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላቸዋለሁ። እንደነዚህ ካለው ጋር መብልን እንኳን አትብሉ። ቁጥር 12፣ በውጪ ባሉት ሰዎች ላይ ለመፍረድ ምን አግዶኝ? በውስጥ ባሉ ሰዎች እናንተ አትፈርዱምን? አትፍረድ አትፍረድ የምትሉ ሰዎች ፍረዱ ይላል ጳውሎስ። በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። መፍረድ የማትችሉት ከእምነታችሁ ውጪ ባለ ሰው ነው። የእናንተ እምነት ባልሆነ፣ የእናንተን ህብረት በማይካፈል ሰው ላይ መፍረድ አትችሉም። ቄስ ላይ፣ ፓትርያርክ ላይ፣ ዲያቆን ላይ ምናምን መፍረድ አትችልም። በቃ ከአንተው ህብረት ውጪ መፍረድ አትችልም። ሼህ ላይ ምናምን መፍረድ አትችልም። እግዚአብሔር ነው በእነሱ ላይ የሚፈርደው፣ ጳውሎስ ነው የሚለው። እሺ፣ ክፉን ከመካከላችሁ አስወጡ። ክፉን በመካከላችሁ አስወጡ። የቅርብ ጊዜ ታሪክ ነው። አንዳንዶች በአደባባይ እጅ ከፍንጅ ተይዘው ይቅርታ በአደባባይ ጠይቀዋል። Still እስካሁን ድረስ ግን በዛው አመፅ ናቸው፣ በዛው አመፅ ናቸው። ይሄው ጳውሎስ ነው በነገራችን ላይ ሮሜ መጽሐፍ ላይ ባሪያው ቢወድቅም ቢነሳም ለጌታው ነው አለ። ይሄው ጳውሎስ ባሪያው ቢወድቅም ቢነሳም ለማን ነው? ለጌታው ነው። አንተ በባሪያው ላይ ለምን ትፈርዳለህ አለ። ይሄው ጳውሎስ ደግሞ ፍረድ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ ፍረድ ይላል። ይጋጫል? የእግዚአብሔር ቃል አይጋጭም። ምንድን ነው እያለን ያለው ጳውሎስ? ይህ ዝሙት የሚባል በሽታ ልክ በሊጥ ውስጥ እንደሚጣል እርሾ፣ ሊጡ ብዙ ቢሆንም ምንም ትንሽ ቢሆን እርሾ ሊጡን ሙሉ እንደሚያቦካው ይሄንን አሮጌውን ማንነት አሮጌውን እርሾ ከመካከላችሁ ካላስወጣችሁ አዲሱን ሕይወታችሁን ይበጠብጣል አለ ጳውሎስ። አለቀ። አዲሱ ሕይወትን እየተበጠበጠ ነው። ቤተ ክርስቲያን በነገራችን ላይ በጣም የፕሮቴስታንት ቤተ ክርስቲያን አንድ ከወደቀችበት ነገር የማያገለግሉ ምዕመናን አይደሉም። አገልጋዮቹ በዝሙት በሽታ የወደቁ ናቸው። በርኩሰት የወደቁ አገልጋዮቹ።
የሚሰብክ ሰውዬ እግዚአብሔርን በገዛ ሰውነቱ ላይ፣ መቅደስ በሆነው ማንነቱ ላይ እግዚአብሔር መንፈስ ቅዱስ የሚኖርበትን ቤት አርክሶ፣ እግዚአብሔር ቤተ መቅደስን አፍርሶ፣ የእግዚአብሔር ቤተ መቅደስ ላይ አምጾ መንፈስ ቅዱስ በመካከል የሚገኝ ይመስልሃል? ይህንን ልጠይቃችሁ፣ ይመስልሃል? ጭራሽ ጭራሽ። አንድ ነገር ልንገራችሁ ወዳጆች፣ ከዚህ መካከል አንዱ እዚሁ ቲክቶክ ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ከተቀበለች ወራት የማይሞላትን ልጅ ስልኳን ተቀብሎ phone sex ያደርጋት ነበር። ምን phone sex፣ phone sex የሚያደርግ፣ ከዛ ስለ ጸጋ የሚሰብክ ሰውዬ፣ አመፅ የሚያደርግ ስለ ጸጋ የሚሰብክ ሰውዬ፣ እኔ በጣም ነው የሚገርመኝ። Phone sex፣ አዲስ ክርስቲያን ናት፣ ደህንነት የምትማር ናት። እንደውም ስንደውልለት ስልካችንን block አደረገው። ደውለንለት አደባባይ መገሰጽ አስፈላጊ አይደለም የሚሉ ሰዎች ስላሉ ልክ ነው። አደባባይ ላይ መገሰጽ አስፈላጊ አይደለም። ስለዚህ በጓዳ ነገሩን እንጨርስ ብለን ስናወራው ልቀጥረን ልናረገው ስንል ስልኩን ዘጋው፣ block አደረገ። Still እስካሁን ድረስ ግን ልክ እንደ ጻድቅ ሰው ከአመፀኛው ጋር ህብረት እያደረገ ህዝቡ ቀጥሎ አለቀ። አቤል አቡን አይደለም፣ ሐዋርያው ቅዱስ ጳውሎስ ነው ከእንደዚህ አይነት አመፅ ከሚያደርጉ ሰዎች ጋር ህብረት እንዳናደርግ የሚነግረን። ስለዚህ ይሄ ሴሰኛ ማህበር ተሰብስቦ ስታዩ በጣም በትናንት ታሪክ ተወስውሳችሁ ዛሬ እግዚአብሔርን በሚያሳዝኑና እግዚአብሔርን ባዘነባቸው ሰዎች መካከል ህብረት ለማድረግ ጎንበስ ቀና የምትሉ ሰዎች እግዚአብሔር የለበትም እንደዚህ አይነት ህብረት ውስጥ። ልንገራችሁ፣ የሴሰኛ ህብረት የሴሰኛ ማህበር ስለሆነ ማለት ነው። ይሄ ግለሰብ ታውቃላችሁ፣ የሳር ቤት ሙሉ ወንጌል ሽማግሌዎችን ፍርድ ቤት ከሶ፣ ሚስቱን በሐሰት ከሶ፣ ፍርድ ቤት ሽማግሌዎችን ሁሉ ከሶ፣ ይሄ ግለሰብ still እስካሁን ድረስ በጽድቅ የምትኖር ሴት፣ ምንም ያላደረገች ወንጀል የሌለባት ምስኪን ሴት በሱ ምክንያት ሌላ ወንድ ጋር ሄዳ እንደወሰለተች በሐሰት ከሷት፣ ከራሱ የተወለደ ልጅን ከሶ አንድም ሳንቲም የማይረዳ፣ አንድም ሳንቲም የማይደግፍ፣ ብቻዋን single mom ሆና እንድትቀር ያደረገ፣ ከዛም ደግሞ አልፎ ከአመፅ ባለፈ ሴቲቱን ብዙ ጊዜ ለማሸማቀቅ የፌስቡክ ፔጁ ላይ አሽሙሮችን እየፖሰተ ብዙ ነገር ሲያደርግ የነበረ ወገናችን ነው። ከዚህ በፊት የዘይት ንግድ ላይ የተሰማራ የእግዚአብሔርን ፈውስ በዲኤንኤ ተረጋግጦበታል። የእግዚአብሔርን ፈውስ በዘይት ብልቃጥ ውስጥ እፈውሳለሁ ብሎ አለ ብሎ ዘይት የሚቸረችረውን እዩ ጩፋ መድረክ ላይ በመቆሙ ሲገሰጽ አንድ ዓመት ሙሉ የሐሰት ክሶችን ይዞ እዚህ ሚዲያ ላይ ሌት ተቀን ሲለፋ ሲደክም የነበረ ሰው ነው። በህዝብ ዘንድ መልስ ስላልተሰጠው እንደ አሸናፊ፣ እንደ ጀግና፣ እከሌን እንዳልጠራብ እየተባለ እንደ ማስፈራሪያ የሚቆጠር ነው። በነገራችን ላይ በህይወት ዘመኔ ፈርቻ አላቅም። በህይወት ዘመኔ እኔ አቤል ማለት ነው ፈርቻ አላቅም። ጭራሽ ፈርቻ አላቅም። አየህ፣ ሰዎችን ከጨለማ ወደሚደነቅ ብርሃን ለመጥራት አንተ ብርሃን ውስጥ መኖር አለብህ። ሞራል የለህም፣ ሞራል የለም። ኑ ወደ ብርሃን ለማለት አንተ በብርሃን መመላለስ አለብህ። አንተን የቀየረህን ክርስቶስን መስበክ አለብህ። አንተን የቀየረህን፣ አንተን የለወጠን፣ ህይወትን የነካን ኢየሱስን ነው መስበክ ያለብህ። 24 ሰዓት live ላይ ልክ እንደ ወንጌል ሰባኪ የሰዎችን ቤተ እምነት እያብጠለጠሉ የሚውሉ፣ ሰውን የክርስቶስን ፍቅር ሳይሆን የሃይማኖት ጥላቻ እየከተቱበት፣ ከሚመጣው በላይ በጎን እየሾለከ በእነሱ እልህ ሃይማኖት የሚቀይሩ ሰዎች የሚያበዙት አመፀኛ አገልጋዮች ጋር ለጥቅማ ጥቅም ብለው የሚሰበሰቡ፣ ለ gift ና ከውጪ የሌላ ቤተ እምነት ሲነካ ደስ በሚላቸው ዲያስፖሮች ገንዘብ እየተላከላቸው ፍርፋሪ በሚለቅሙ፣ ለወንጌል ተጠርተናል የሚሉ 24 ሰዓት live የሚገቡ ሰዎች ጋር 24 ሰዓት ተሰቅሎ ቁጭ የሚለው ይሄ ሰው ከዚህ በፊት እነ እዩ ጩፋም ሆኑ ሌሎች ሐሰተኛ ነቢያት ሐሰተኛ ነቢያት በእግዚአብሔር ቃል እውነት ሐሰታቸው እንዳይገለጥ መንገድ ላይ ቆሞ ጸቡን የግሉ ያደረገ አመፀኛ። ይገርማቸዋል። አንድ ጥያቄ ልጠይቃችሁ ወዳጆች፣ ዮኒ ማኛ የተጠመቀበት ከተማ የእሱ ልጆች ይኖራሉ። አንድም ቀን ጋብዟቸው አያውቅም። አንድም ቀን እንደ አባት አቅፏቸው አያውቅም። አንድም ቀን አባትነቱን አምኖ የአባትነት ድርሻውን ተቀብሎ አያውቅም። የአባትነት ድርሻውን ተቀብሎ አያውቅም። አንድም ቀን በህይወቱ፣ አንድም ቀን በህይወቱ የአባትነት ድርሻውን ተቀብሎ አያውቅም። ግን በአንድ ሰው ነፍስ መዳን ተሰማኝ ደስታ ብሎ ነፍስ ያላቸውን ታዳጊ ብላቴኖች መካዱን ዘንግቶት ስለ ዳነ ነፍስ ደስ አለኝ ብሎ የግብዝነቱ ግብዝነት ዮኒ ማኛን ለማስጠመቅ ከቬጋስ እሱ ወዳለበት ወደ ሜሪላንድ፣ ጥምቀቱ ወደሚካሄድበት ሜሪላንድ ወደሚባል ከተማ ሄደ። ከተማ ከተሳሳትኩ ይቅርታ አድርጉልኝ። እግዚአብሔር እንዴት አዘነ ወዳጆች! እግዚአብሔር እንዴት አዘነ! በዙፋኑ ላይ ያለ ቅዱስ ጌታ እንዴት አዘነ! እንዴት አዘነ! እንዴት አዘነ! ይሄ የሃይማኖት ቁማር፣ ሃይማኖት ህይወት ነው ክርስትና፣ ህይወት ነው ክርስትና። Brother፣ ቢደክምህም ብትበረታም በጽድቅ የምንኖርበት፣ የፈለግከው አመፅ ውስጥ ትወድቃለህ እንጂ ከአመፀኞች ጋር ተባብረህ ብረት አታደርግም። ይኸውላችሁ እነዚህ ሰዎች ይህንን ግለሰብ ጨምሮ፣ ይህን ግለሰብ ከዚህ በፊት ቲክቶክ ላይ ስለ እውነት ሲጮህ ምናምን የምታውቁት ጭራሽ የተቀየረ ነው። የሐሰተኞች ጠበቃ፣ ስልክ የደወሉለት አመፀኞች ለእሱ ስልክ ስለደወሉ ብቻ አመፃቸውና ነውራቸውን የሚያጸድቅ ሰው ነው። አንድ ቀን ጠይቀው ታውቃለህ? ስለ ካዳት ሚስቱ brother ኤርሚያስ፣ ስለ ካዳት ሚስቱ፣ በሐሰት ስለ ከሰሳት ሚስቱ፣ ቤተ ክርስቲያንን ፍርድ ቤት፣ ሽማግሌዎችን ፍርድ ቤት ስለማቆሙ ጠይቀኸው ታውቃለህ? ህብረት ከማን ጋር እያደረግክ እንደሆነ ታውቃለህ? ታውቃለህ? ወንድሞች አይደላችሁም? ዮናታን አክሊሉ ተነካ ብለህ ወንድሞች አይደላችሁም? ቲቢ ጆሹዋ ተነካ ብለህ፣ እግዚአብሔር ሲነካስ፣ የእግዚአብሔር ክብር ሲነካስ፣ ሰው ልቡ ሲያዝንስ? ሰውን የሚያመልኩ ለእግዚአብሔር ቃል እውነት የማይኖሩ ሰዎች ይሳደባሉ፣ ይንፈራገጣሉ። Comment ላይ አውቃለሁ። በየ comment ኡ ላይ ትንፈራገጣታል። ምንም የምታመጣው ነገር የለም። ምንም የምታመጣው ነገር የለም። ግን እውነትን እንነግራለን። እየደበረህም ትሰማዋለህ። ይህንን እውነት፣ ይህንን የጽድቅ እውነት እየደበረህም ትሰማዋለህ። Brother፣ ምንም ልረዳ አልችልም። እነንቶኔ አገር ቀይረው ኢትዮጵያ መጥተው አገልግሎት እናገለግላለን በማለት ሰበብ የስንቱን ወጣት life እንዳበላሹ ብታውቁ ወዳጆቼ፣ እህት እንደዛ ነው። አሃ፣ የስንቱ life ተበላሸ መሰለ በእነንቶኔ። በአገልግሎት ነው የሚታወቁት። ኢየሱስ ጌታ ነው በማለት ነው የሚታወቁት። በአልበማቸው ነው የሚታወቁት። ግን ከተማው ያውቃል። አልበማቸው ብቻ አይደለም መታወቂያቸው፣ ሴሰኝነታቸው መታወቂያቸው ነው። ይሄ የሴሰኞች ማህበር፣ ይሄ የሴሰኞች ህብረት። ለዛ ነው ዛሬ የእግዚአብሔር ሕልውና በመካከላችሁ ላይ ስለሌለ ስለ ትናንት እያወራችሁ የምትስቁት የምትገለፍጡት፣ ደስታ እንኳን ከፊታችሁ እንደሌለ፣ የእውነት ደስተኞች እንዳልሆናችሁ ፊታችሁ ይናገራል። ጽድቅን እውነትን አድርገህ ቢሆን ፊትህ የሚያበራ አይደለም አለ እግዚአብሔር ኤሳውን። ፊትህ ጠቁሯል፣ ፊትህ ጠቁሯል። አመፀኛ፣ ወንድም የገደለ፣ ከእግዚአብሔር ህብረት የወጣ፣ ህልውናው የራቀው ሰው ፊቱ ጠቁሯል። ወዳጄ ተመልከት፣ ተመልከት ይህንን ፊት። ሊደብራችሁ ይችላል፣ ሊደብራችሁ ይችላል። ያቺን ሴት ቦታ ሆነሽ ዝም ብለሽ አስቢ፣ የምትሳደቢ እህቴ፣ የተከዳችዋን ሴት ሆነሽ አስቢ። በደል ደርሶባታል፣ ተከርቶባታል፣ cheat ተደርጎባታል፣ እላይዋ ላይ ተደርቦባታል። እሷ ናት ተበዳይ፣ ግን ህዝቡ የሚያውቀው ጆሮ ላይ እሱ እንደተበደለ፣ እሱ cheat እንደተደረገበት፣ እሱ እንደተተወ፣ እሱ እንደተከዳ፣ እሱ ለጌታ ብሎ ሲሯራጥ አገልግሎት ሲደክም እሷ እንደባለገች ምናምን ተደርጎ ነው የተሳለው ሚዲያ ላይ። ጭራሽ በጣም የጽድቅ ሴት ናት። እኔ ልንገራቸው፣ የጽድቅ ሴት ናት። በጽድቅ የምትገባ፣ በጽድቅ የምትወጣ፣ እግዚአብሔር አምላኳን የምትፈራ፣ still እስካሁን ድረስ ለአምላኳ ስትል ጸጥ ብላ የምትኖር ሴት፣ በዝግታ የምትኖር ሴት ናት። እውነት ስለሌላት አይደለም ዝም ያለችው። አንድ ምሳሌ ነገረችኝ። ይቅርታ አድርጊልኝ። አንድ ምሳሌ ነገረችኝ ይህች እህት። ኢየሱስ ክርስቶስን የፈተኑት፣ የሸጡት፣ ኢየሱስ ክርስቶስን በመስቀል ላይ እንዲሰቀል ያደረጉት ሰዎች አሉ አለችኝ። የወደዱት የተከተሉት ደግሞ ሰዎች አሉ አለችኝ። ኢየሱስ ለማን የታየው አለችኝ። ኢየሱስማ የታየው ለወደዱት፣ ለተከተሉት፣ ለሐዋርያቱ፣ ለደቀ መዛሙርቱ ነው የታያቸው ሲል አለችኝ። አየክ፣ የገደሉት የእሱ ትንሣኤን ማየት አልተገባቸውምና ለነሱ አልታያቸውም። የታያቸው ለወደዳቸው ሰዎች ነው፣ ለተከተሉት ሰዎች ነው፣ ለታማኞቹ ነው የታያቸው። እኔ ብዙ እውነት አለኝ፣ እኔ ብዙ እውነት አለኝ፣ ግን ለዚህ ሰው እውነቴን በአደባባይ ለዚህ ሰው ማስረዳት deserve አያደርገውም ይሄ ሰው አለች። Deserve አያደርገውም። የእኔ እውነት እሱ deserve የሚያደርገው አይደለም። ኢየሱስ የወጉት ሰዎች ሲነሳ እንዳላዩት ሲመጣ እንደሚያዩት አያችሁ፣ የወደዱት ብቻ እንዳዩት ይሄ ሰው የኔን እውነት deserve አያደርግም። ለዛ ነው የማልናገረው፣ ለዛ ነው ዝም የምለው። የእሷ ምክር ነው በነገራችን ላይ ዝም እንድልክ ያደረገኝ፣ ጸጥ እንድልክ ያደረገኝ ስለመከረችኝ ነው። በጣም በቃ መንፈስ ያለባት፣ በጣም እግዚአብሔርን የምትፈራ ታስታውቃለች። ንግግሯ ስለገዛኝ ነው ጸጥ ያልኩ ያኔ። ጭራሽ ነው የምልህ፣ ጭራሽ ነው የምልህ። እግዚአብሔር ያያል ያያል። አንተ ገድለ ምናምን የማለት ሞራል የለህም። ምን ልንገርህ፣ አገልግሎት አበላሽ፣ የወንጌል እንቅፋት ነው በሉ። ሞራል የለህም። አንተ ገድለ ምናምን ብለህ ከኦርቶዶክሶች ጋር የመከራከር ሞራል የለህም። መጀመሪያ የራስህን ጉድ ከገድል በፊት ጉድህን አንጻ። ከገድል በፊት ጉድህን አንጻ። ገድል ከመግለጥ በፊት የደበቅከውን ጉድህን ገልጠ እግዚአብሔር ፊት በንስሐ እየዬ ብለህ አልቅስ። ይቅር ካለ እግዚአብሔር መንፈስ ቅዱስ ይቅር ካለ፣ እግዚአብሔር መንፈስ ቅዱስ ይቅር ካለ፣ አባቴ ብለው ሊጠሩክ እየወደዱ አባትነት የነፈካቸው፣ ምንም ባላጠፉት ግን ዕዳ ውስጥ የከተትካቸው ምስኪን ሕፃናቶች አሉ። የካድካቸው፣ አባት አይደለሁም ያሉ፣ አልበደሉህም። አፋቸው ሳይፈታ፣ ቋንቋ ሳይለምዱ፣ በእግራቸው መራመድ ሳይችሉ፣ በእናታቸው ሆድ እያሉ የካድካቸው ልጆች አሉ። የካድከው ልጅ አለ። የትኛው ሞራል ነው? የትኛው ሞራል ነው? በአደባባይ ሴተኝነታችሁ እየታወቀ በየትኛው ሞራላችሁ ነው ቤተ ክርስቲያን የምትመሩት? ቤተ ክርስቲያን እኮ ቅድስት ናት። የቅዱሳን መሰባሰቢያ ናት። አዎ፣ ቅዱሳን ይደክማሉ፣ ይወድቃሉ። የድፍረት ኃጢአት ግን እንደዚህ ማህበር አያደርጉ። አዎ፣ አማኝ ይስታል፣ ይሳሳታል። እኔም ተሳስቼ ሁላችንም ተሳስተን እናውቃለን። አማኝ ግን በፕሮግራም ኃጢአት አያደርግም። ሪዞርቶች ምስክር ይሁኑን፣ ሎጆች ምስክር ይሁኑን። በየክፍለ ሀገሩ ያሉ ሎጆች የእናንተ ገላ ያልነካት፣ መዝሙር የምታደንቅ፣ አሁን ተሰነካክላ ክርስትናን ትታ መጠጥ የጀመረች ሴት ቤቷ ይቁጠራት፣ ይቁጠራት ቤቷ። ከእነዚህ ጋር ህብረት ማድረግ ክርስትና ከዛስ ወዳጆቼ ፍርደ ገምድል እንዳትሆኑ። የሰው boxer አድርጎ ቪዲዮ መስራት፣ የሰው boxer አድርጎ ጽድቅ ነው ብሎ ማውራት ጽድቅ ሆኖ የእውነት ግን እግዚአብሔር የሌለበትን ህብረት እግዚአብሔር የለበትም ማለት ኃጢአት የሚሆንበት ምክንያት የለም፣ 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 የለም። ባለቤቶቹ ይለዩታል፣ እየሮጡ ይመጣሉ። ካልመጡም እንዲመጡ አደርጋቸዋለሁ። ግድ የላችሁ፣ እንዲመጡ አደርጋቸዋለሁ። ታውቃላችሁ፣ አውራ ዶሮ የትኛውም በሱ ቅጥር ውስጥ ያለች ሴት ዶሮ ላይ ከመውጣት ወደኋላ አይልም። 10 ሴት ዶሮ ቢኖር 10ሩ ላይ ይወጣል። እናንተ አውራ ዶሮ አገልጋዮች፣ እናንተ አውራ ዶሮ አገልጋዮች 10ሩም ላይ የምትከመሩ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። መድረኩን ልቀቁ፣ ልቀቁ መድረኩን። በቃ ወደ ጥጋችሁን ያዙ። ንስሐ ግባ። ለሌላ ሰው መድረኩን ስጥ። እንደ አገልጋይ አያደርግ። የህይወት ምስክርነት የለህም። የእግዚአብሔርን ሕዝብ አታሳሳት። የእግዚአብሔርን ሕዝብ አታሳምጽ፣ አታሳምጽ። ይሄ የሴሰኛው ማህበርን ነው እየነገርኳችሁ ይላል። ከዚህ ጋር የምትተባበሩ ሰዎች ከአመፅ ጋር የምትተባበሩ ሰዎች ናቸው። ከነዚህ ጋር አብራችሁ የምትሆኑ ሰዎች ከኃጢአት ጋር የምትተባበሩ ሰዎች ናቸው። ቀጥሎ በጣም እንትን ካላችሁ ሴቶቹን ይዤላችሁ እመጣለሁ። ሴቶቹን ይዤላችሁ እመጣለሁ። ይሰማችኋል? ለላይ ታች ያላችሁ ወገኖች፣ ቀጥሎ ሀሳብ ካላችሁ ሴቶቹን ይዣቸው እመጣለሁ። አለቅ። በደንብ ይህንን የምትሰሙ፣ ይህንን የምትሰሙ፣ ይህንን የምታውቁ፣ ከተማ ውስጥ ይህንን የምታውቁ የእነዚህ ሰዎችን ድርጊት እኔ እኮ ለጽድቅ እኮ የሚኖሩ መስሎኝ እኮ ነበር። የምር ለጽድቅ የሚኖሩ መስሎኝ ነበር። ለጽድቅ እኮ የሚኖሩ መስሎኝ ነበር። በነገራችን ላይ በጣም ወንጌልን ስለምንወድ፣ እዚህ ሚዲያ ላይ ወንጌልን በጣም ስለምንወድ፣ እግዚአብሔርን ስለምናከብር፣ እንደ እድሜያችን እንደነሱ አባት ሆነን ትልቅ ሰው ሆነን አይደለም። እኔ የዚህን ሰው ካሴት ስሰማ በጣም ሕፃን ልጅ ነበርኩ። በጣም ሕፃን ልጅ ነበርኩ። የእነዚህን ሰዎች መዝሙር ስሰማ በጣም ጩጬ ልጅ ነበርኩ። አውራ ዶሮ አገልጋዮች እያላችሁ እስቲ comment ላይ ጻፉላቸው። አውራ ዶሮ አገልጋዮች፣ ዳጊ thank you። አውራ ዶሮ አገልጋዮች ብላችሁ comment ላይ ጻፉላቸው። አውራ ዶሮ ያገኙት ሴት ላይ የሚከመሩ አውራ ዶሮ አገልጋዮች። የቆየ ታሪክ በትክክል። እግዚአብሔር አይዘበትበትም ወዳጆች፣ የምሬን ነው የምላችሁ። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። እኔ ይኸውላችሁ ምዕመን የፈለገውን ነገር ቢያደርግ ምንም አይነት አስተያየት አልሰጥም። በቃ ቤተ ክርስቲያን ፓስተር አለው፣ አገልጋዮች አሉት፣ ይገስጹታል፣ የሚያግዱትን ያግዱታል። በቃ ምዕመን የሚያገለግሉ ሰዎች ግን የብዙ ሰዎች መሰናከያ ናቸው። አየህ፣ እዚህ ሚዲያ ላይ ተደብቀው ቤርጎ ሲገቡ የሚያይ የኦርቶዶክስ እምነት አለ፣ የእስልምና ተከታይ አለ። እነዚህን ሰዎች ሲያይ ክርስቲያን ሁሉ አማኝ ሁሉ እንደነዚህ አይነት ሰዎች ነውረኛ የሚመስለው ሰው አለ። እዛ ማጥራት አለብን። እነዚህ ከእግዚአብሔር ጋር የተጣሉ ናቸው። የንስሐ ጊዜያቸውን ያጡ ሰዎች ናቸው። እግዚአብሔር ፊት የመውደቅ አይፈልጉም። መንፈስ ቅዱስን ካክፋፉ ቆይተዋል። በልምድ ነው የሚያገለግሉት። ቋንቋውን ያውቁታል፣ ልምዱን ያውቁታል። ሰው የእነሱን መዝሙር በቃሉ ስለሚያውቀው የሚያውቀውን መዝሙር ሰው አብሯቸው ስለሚዘምር እግዚአብሔር ያለ ይመስላቸዋል። የፕሮቴስታንት አዳራሽን እውነቱን ልንገራችሁ፣ የፕሮቴስታንት አዳራሽ keyboard ኡ፣ ሙዚቃ መሳሪያው፣ dim light ኡ ጸጥ ቢል እግዚአብሔር በመካከላችን አለ ወይ ብሎ የሚጠይቅ ብዙ ሰው አለ።
እግዚአብሔር የምር በመካከላችን አለ። ከጩኸት ውጭ፣ ከጩኸት ውጭ ቅድስና የሌለበት፣ በጽድቅ መኖር የሌለበት፣ እግዚአብሔርን መፍራት የሌለበት፣ ምዕመኑ ሳይሆን አገልጋይ ተብዬዎቹ ህዝብን የሚማግዱ፣ choir ኡን ጨርሰው እናቶችና እንትና ቀራቸው ተብሎ በዓለማውያን ዘንድ የሚታሙ። Enough is enough አለ ሰውዬው። Enough is enough። አይበቃችሁም? ራሳችሁን አታዩም ወዳጆች? አገልጋይ አገልጋይ መጫወት አትተዉ። ለዚህ ነው ምንም እንትን የላቸውም። በእነዚህ ደረጃ ያለ አገልጋይ ታውቃላችሁ፣ በእነዚህ ደረጃ ያለ ቀደምት አገልጋይ አብዛኞቹን በሚባል ደረጃ የሐሰተኞች መድረክ ላይ አይቆሙ። ግን የህይወት ጥራት የሌላቸው፣ የህይወት ጥራት የሌላቸው፣ የጽድቅ የቅድስና ህይወት የሌላቸው አገልጋዮች የአመፀኞቹ እነዚህ ሱቅ ከፍተው ነብይና ሐዋርያት ነኝ ብለው ራሳቸውን ያጸደቁ ሰዎች መድረክ ነው እየዞሩ የሚያሞቁት። አለቀ። ተላልቀናል ስልህ brother፣ ተላልቀናል ስልህ የፕሮቴስታንት ቤተ እምነት ወጣቶች ተላልቀናል ስላችሁ ጌታ ኢየሱስ ምስክሬ ነው። በተለይ በዝሙት ጉዳይ ተላልቀናል ስላችሁ እግዚአብሔር ፊት ራሳችንን ማየት ካልጀመርን፣ በንስሐ መመለስ ካልጀመርን፣ እነዚህ አይነት ሰዎችን፣ ህዝቡን የሚያጣምሙ ሰዎችን፣ እነዚህ አገልጋይ ነን ብለው ህዝቡን የሚያስቱ አመፀኞችን ወደ ዳር ካላወጣን፣ ክፉን ከመካከል አውጡ ይላል። በክፋት ያሉ ሰዎችን ከመካከላችን ካላስወጣን፣ የምሬ ነው፣ ምሳሌ የሚሆን ሰው የለም። ሁለት ያገባ፣ ሶስት ያገባ፣ አራት ያገባ ምሳሌ አይሆንም። በቃ ለአገልግሎት ምሳሌ አይሆንም። መኖር ትችላለህ እንደፈለግ፣ ዘጠኝም ማግባት ትችላለህ። ሰልመ ሁሉ አራት አምስት ማግባት ትችላለህ። መብት ነው፣ መብት ነው። ክርስትና ግን ቀልድ አይደለም። በክርስቶስ ኢየሱስ ሞት በመስቀል ላይ የተሰራ በሞት የተገኘ ህይወት ነው። ገባ? እግዚአብሔር ልጁን ነው የከፈለበት። አለቀ። በዚህ ህይወት አትቀልድም ነው የምልህ። ኢየሱስ ክርስቶስ የሞተለትን ህዝብ ገባ ልጸልይለት እያልክ ቢሮ እያስገባ harassment አትፈጽምም። ገባ? በቃ ነውር አትፈጽምም። ይበቃሃል ነው የምልህ። አለቀ። ይበቃሃል ነው የምልህ። የእነዚህ ሁሉ ሰዎች መሸሸጊያ ደግሞ ይሄ ሰው ነው። ይሄ ሰው ነው። ገባ? እንደ ቅርብ ጊዜ እኮ ወንድማችንና ወንድማችን ቅርብ ጊዜ ኢየሱስ ክርስቶስ የለበሰው ስጋ የሰማያዊ ስጋ ነው ወይም ደግሞ ከማርያም አልነሳም፣ ስጋ አልነሳም ብሎ ሲያስተምር በትምህርት በቃ ለትምህርት ታማኝ እንደሆነ አድርጎ ተጋጭተው ነበር። ትምህርት ቀይሯል? ትምህርት አሻሽሏል? አላሻሻል? ህይወት አሻሽሏል? አላሻሻልም? እዛው ላይ ናችሁ። ስለዚህ በተከታታይ ዛሬ ቃል እገባላችኋለሁ። በተከታታይ ዛሬ ማህበሩን ያሳየኋችሁ፣ ሌላ ጊዜ ስገባ ነጣጥዬ እያንዳንዱን ደግሞ አሳያችኋለሁ በደንብ። ዛሬ introduction ነው። እነዚህ ዶሮ አገልጋዮች፣ አውራ ዶሮ አገልጋዮች፣ ያገኙት ላይ የሚከመሩ አውራ ዶሮ አገልጋዮች፣ ያገኟት እንስት ላይ የሚከመሩ አውራ ዶሮ አገልጋዮች። ብሎ የሚሰብኩ brother፣ የመራቢያ አካሉ የሚነሳው ብሔረ ጽጌ ሄዶ የሳመ ብቻ አይደለም። ቢሮ አስገብቶ፣ መኝታ ቤት አስገብቶ፣ አገልጋይ ነኝ ብሎ፣ መዝሙር ቁጥር አለኝ ብሎ፣ ሴቶቹን በአገልግሎት ሰበብ በፓስተር ስም በዘማሪ ስም አማሎ አጭበርብሮ የሚተኛም ሰው ያው ነው፣ ያው ነው። አይቻልም ስልህ brother፣ አይሆንም ስልህ፣ አይቻልም ስልህ አይቻልም። እህቶች፣ አጠቃላይ የኢትዮጵያ ወንጌላውያን አማኝ እህቶች ከእነዚህ ሰዎች እንድትጠበቁ በጌታ ፍቅር አሳስባችኋለሁ። ይህን ድምፅ ሰምተሽ ሌሊት ሲደውልልሽ አንስተሽ የምትሽኮረመሚ ከሆነ ያው ችግሩ በአንቺ ላይም ጭምር ነው ማለት ነው። ገባ? ከ4 ሰዓት 5 ሰዓት ላይ አገልጋይ አይደውልም፣ አይደውልም። ሚስቱ ጋር ካልሆነ አይደውልም። አገልጋይ እንዴት 9 ሰዓት ሌሊት ይደውልልሻል? ገባ? ሌሊት እንዴት 9 ሰዓት ይደውልልሻል? በቃ ችግር ነው፣ ችግር ነው። እኔ መድረክ ላይ እኮ ማገልገላቸው ህዝቡን ሁሉ እኮ ማሳታቸው እኮ ነው። የአንድ የሁለት ጊዜ እንኳን ስህተት ቢሆን ችግር የለው። እንዴት ሰው ልምዱ ያደርገዋል? እንዴት ሰው experience አመታት፣ ይሄ የ20 ምናምን ዓመት እኮ experience ኣቸው ነው የምነግራችሁ brother ኦች፣ ወዳጆቼ። የ20 ምናምን ዓመት experience ቀጣይነት ያየው 20 ምናምን ዓመት ሳይቋረጥ የተደረገ በድብቅ የተደረገ ልምምድ እኮ ነው። የአንዳንዶቹ ድንገት ነው የወጣባቸው። በቃ ድንገት አፈትልኮ ወጣ እንጂ 20 ምናምን ዓመት የቀጠለ የህይወት ልምምዳቸው ነው እየነገርኳቸው ያሉት። የዘንድሮ እንዳይመስል፣ ትናንትና እንዳይመስል፣ ጌታ ኢየሱስ ምስክሬ ነው እንዳይመስላችሁ። የ20 ምናምን ዓመት ተሞክሮ ይሄ ስህተት አይደለም፣ experience ነው። ይህ ስህተት አይደለም፣ ድፍረት ነው፣ አመፅ ነው፣ እግዚአብሔር ላይ እግዚአብሔር መበደል ነው። አሃ፣ social media ባልነበረበት ጊዜ እኔ ደውዬ ከነዚህ መካከል አንድ ልጅ እያለሁ በጣም ስለምወደው አንዱን በልጅ እያለሁ ከቤተ ክርስቲያን ታግዶ ነበር። ከቤተ ክርስቲያን ደወልኩለት፣ በጣም ተሰምቶኝ እያለቀስኩ፣ ሕፃን እያለሁ ነው የምላችሁ። ደውዬለት ፓስተርዬ እኔ በጣም ነው የምወድክ፣ አይዞክ፣ የወደቀ አይነሳም የሳተ አይመለስም ያለው ማን ነው ይላል መጽሐፍ ቅዱስ ምናምን አልኩት። እኔ መሰለኝ የአንድ ጊዜ ስህተት ነው፣ በልጅነቴ በጣም ነበር የምወደውና በጣም አሳዛኝ ነገር ነው ነው የምላችሁ። ለማንኛውም በቀጣዩ ደግሞ upgrade አድርገነው እንመጣለን። ጌታ ኢየሱስ ይባርካችሁ። እንደ ሌሎች ያው 24 ሰዓት ምናምን ማውራት አልችልም። ሌላ ጊዜ ተመልሼ እመጣበታለሁ። ሰላም።